ሰላም ጤና ይስጥልን የአቦል ቤተሰቦች፣ በአቦል ሰሞነኛ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ይዘት ያላቸው ሰሞነኛ ጉዳዮችን ወደ እናንተ እናደርሳለን። ለዛሬ በብዙ ውጣ ውረድ ውስጥ ያለፈውን 2014 ዓ.ም በወፍ በረር እናስቃኛችኋለን። ቻናላችንን like፣ share እና subscribe በማድረግ ቤተሰብ ይሁኑ። 2014ን በወፍ በረር ቅኝት። 2014 ዓ.ም በኢትዮጵያ በርካታ ክስተቶች የተስተናገዱበት ዓመት ነው። የሰሜኑ ጦርነት አብይ አጀንዳ ሆኖ የቀጠለ ቢሆንም በአራቱም አቅጣጫዎች ዜና ሆነው የበርካታ ኢትዮጵያውያንን ትኩረት የሳቡ ጉዳዮች ተከስተው አልፈዋል። ዋና ዋናዎቹን በዝርዝር እንመልከት። መስከረም 2014 መከላከያ ከትግራይ ከወጣ በኋላ የህወሓት ኃይሎች በስተደቡብ ወደ አማራ ክልል እንዲሁም በስተምስራቅ ወደ አፋር ክልል መስፋፋታቸውን አጠናክረው ቀጠሉ። መስከረም መግቢያ ላይ ከጎንደር በስተሰሜን በምትገኘው ጭና ህወሓት ጅምላ ጭፍጨፋ መፈጸሙን የሚያሳዩ ሪፖርቶች ወጡ። መንግስት ከ100 እስከ 200 ሰላማዊ ዜጎች መገደላቸውን ሲያሳውቅ የአካባቢው ዶክተሮችም የሟቾች ቁጥር 225 እና ከዛ በላይ መሆኑን አረጋግጠዋል። በኋላም ሁማን ራይትስ ዎች የጅምላ ጭፍጨፋ መድረሱን የሚያሳይ ሪፖርት ይፋ አድርጓል። በዛው መስከረም ህወሓት በቆቦ ከ600 የሚልቁ ንጹሐንን መግደሉን የሚያሳዩ ሪፖርቶች ወጥተዋል። አሁንም በዛው በመስከረም ወር በትግራይ ሰዎች በረሃብ መሞት መጀመራቸውን፣ ወደ ትግራይ ሊገባ ከሚገባው እርዳታ 10% ብቻ እየደረሰ መሆኑን የተመድ የሰብአዊ ጉዳዮች ዋና ባለስልጣን ማርቲን ግሪፊትስ ገልጸው ነበር። መንግስት በበኩሉ ወደ ትግራይ የገቡ የጭነት መኪኖች ሳይመለሱ ለጦርነት ዓላማ እየዋሉ ናቸው ሲል ከሷል። ከሰብአዊ እርዳታ ጋር ተያይዞ ኢትዮጵያ ከፍተኛ ጫና ውስጥ ገባች። በመስከረም መጨረሻ ኢትዮጵያ በውስጥ ጉዳዬ ጣልቃ ገብተዋል ያለቻቸውን ሰባት የተመድ የኢትዮጵያ ኃላፊዎችን በ72 ሰዓታት ውስጥ ኢትዮጵያን ለቀው እንዲወጡ አዘዘች። ጥቅምት ህወሓት ወደ አማራና አፋር ክልሎች መስፋፋቱን ቀጠለበት። የኢትዮጵያ አየር ኃይል በተለያዩ ኢላማዎች ላይ ጥቃት መፈጸሙን ቀጠለ። በአንድ አጋጣሚ የፈጸመው የአየር ጥቃት መቀሌ ከሚያርፍ የተመድ አውሮፕላን ጋር ተጋጥሞ ነበር። በዚሁ ምክንያት ተመድ ወደ መቀሌ የሚደረጉ በረራዎችን ለተወሰነ ጊዜ አገደ። ህወሓት በቁጥጥሩ ስር ከቆየችው ወልዲያ በመነሳት ወደ ደቡብ ወሎ ዘመቻውን ቀጠለ። በጥቅምት መጨረሻም ደሴና ኮምቦልቻ በህወሓት ኃይሎች ቁጥጥር ስር ወደቁ። ሸኔም ከሚሴን በመቆጣጠሩ ለመጀመሪያ ጊዜ ሸኔና ህወሓት በአካል ተገናኝተዋል። የፌዴራሉ መንግስት አስቸኳይ ጊዜ አዋጅ አወጀ። አዲስ አበባ የቤት ለቤት ፍተሻና የጸጥታ ቁጥጥሩ በረታ። ህዳር ህወሓትና ሸኔ በኦሮሞ ብሔረሰብ ዞንና በሰሜን ሸዋ የሚያደርጉትን ዘመቻ አጠናክረው በመቀጠል እስከ ደብረ ሲና ደረሱ። ህወሓት በተመሳሳይ ጊዜ ከአፋሯ ካሳጊታ በኩል ሚሌን ለመያዝ ያልተሳኩ የሞት ሽረት ጥረቶችን አደረገ። ዓለም አቀፍ ሚዲያዎች አመፀኞቹ አዲስ አበባ ደጅ ላይ ናቸው፣ አዲስ አበባ ተከበበች የሚል ዜና ማሰራጨታቸውን ተያያዙት። በርካታ አክቲቪስቶች ህወሓት አዲስ አበባ መግባታቸው አይቀርም የሚል ትንበያ አስቀመጡ። አንዳንዶች ህወሓትን የሰደቡበትን የማህበራዊ ሚዲያ ጽሑፍ ማጥፋት ጀመሩ። ኤምባሲዎች ለዜጎቻቸው ማስጠንቀቂያ አከታትለው አወጡ። ከአፍሪካዊቷ ዛምቢያ ጀምሮ በርካታ ሀገራት ወጪውን በመሸፈን ዜጎችን ማስወጣት ጀመሩ። ህወሓትም በአዲስ አበባ የሚገኙና ከመንግስት ጎን የሚንቀሳቀሱ የውጭ ኃይሎችን የሚያስፈራራ መልእክት አወጣ። በጥቅምት አጋማሽ ጠቅላይ ሚኒስትር አብይ ራሳቸው ወደ ግንባር በመዝመት እንደሚዋጉ ሲያስታውቁ ዓለም ጉድ ብሎ ተነጋገረበት። ታህሳስ በጠቅላይ ሚኒስትሩ የተመራው ጥምር ጦር እስከ ትግራይ ድንበር ድረስ ያሉ የአማራና የአፋር አካባቢዎችን መልሶ ተቆጣጠረ። ህወሓት ለሰላም ዕድል ለመስጠት ሲል መልቀቁን በመግለጫ አሳወቀ። መንግስት በበኩሉ መከላከያ ወደ ትግራይ እንደማይዘልቅና በያዘ ቦታ እንደሚጸና አስታወቀ። ጥር የፌዴራሉ መንግስት ተከታታይ የአየር ጥቃቶችን በትግራይ ኢላማዎች ላይ መውሰዱን ቀጠለበት። ነገር ግን የአየር ጥቃቶቹ ሰላማዊ ዜጎችን ለጉዳት ዳርገዋል በማለት ከፍተኛ ጫና በኢትዮጵያ ላይ አረፈ። ህወሓት ትንኮሳ ደርሶብኛል በማለት በአባላ በኩል ጥቃት ፈጸመ። አባላና መጋላንም በቁጥጥሩ ስር አዋለ። የካቲት ከሸኔ ጋር ከተደረጉ መካከለኛ ግጭቶች በስተቀር ከህወሓት በኩል ይህ ነው የሚባል ግጭት አልነበረም። መንግስት ለ6 ወራት ብሎ ያወጀውን አዋጅ ሳይጠናቀቅ ሻረ። በሰሜኑ ጦርነት የተከሰቱ የመብት ጥሰቶችን እንዲያጣራ የሰብአዊ መብቶች ካውንስል ሶስት ኤክስፐርቶች ሾመ። ኢትዮጵያ ውሳኔውን አምርራ ተቃወመች። መጋቢት በከፍተኛ ሁኔታ አነጋጋሪ የነበረውና በቤኒሻንጉል በሕይወት ያለ ሰው ሲቃጠል የሚያሳየው ቪዲዮ በኢንተርኔት ሲዟዟር ታየ። በትግራይ ያለው የሰብአዊ ድጋፍ ወደ አስከፊ ደረጃ ተሸጋገረ። የፌዴራል መንግስት ሰብአዊነት ላይ የተመሰረተ የተናጠል ተኩስ አወጀ። ህወሓትም ከቀናት በኋላ ተመሳሳይ ነገር የሚገልጽ መግለጫ ወጣ። ከሚያዝያ እስከ ነሐሴ ወደ ትግራይ በርካታ እርዳታ በመግባቱ ሊከሰት የነበረ አስከፊ ረሃብ ሊወገድ መቻሉን የዓለም ጤና ድርጅት አስታወቀ። ሸኔ በተደጋጋሚ ንጹሐን ዜጎች ላይ ጅምላ ግድያ ፈጸመ። በተለይ በቶሌ የፈጸመው ግፍ በርካታ ኢትዮጵያውያንንና ዓለም አቀፍ ሀገራትን አስቆጥቶ ነበር። የድርድር መንገዶች ተጀመሩ። የሰላም ኮሚቴ ተቋቋመ። ወደ መቀሌና አዲስ አበባ ተደጋጋሚ በረራዎች ተደረጉ። ህወሓት ኦባሳንጆ ላይ ጥያቄ አነሳ። የኢትዮጵያ ብሔራዊ ቡድን ግብፅን 2-0 አሸነፈ። የህዳሴ ግድብ ሶስተኛ ሙሌት ተከናወነ። ሁለት ተርባይኖች ኤሌክትሪክ ማመንጨት ጀመሩ። የኢትዮጵያ አትሌቲክስ ከፍተኛ የተባለውንና መላውን ህዝብ ያስደሰተ ውጤት አስመዘገበ። ሸኔና የጋምቤላ ነጻነት ሰራዊት በጋራ የጋምቤላ ከተማን ለመቆጣጠር ከሞከሩ በኋላ በመከላከያ እርምጃ ተወስዶባቸዋል። የአዲስ አበባና ኦሮሚያ ዞን ወሰን ማካለል ተጠናቀቀ። የተወደዳችሁ የአቦል ቤተሰቦች፣ 2014 ነበር በወፍ በረራ ያስቃኘናችሁ። በሌላ ጥንቅር ተመልሰን እንገናኛለን። ቻናላችንን like፣ share እና subscribe በማድረግ ቤተሰብ ይሁኑ። መልካም ጊዜ።